ይሄን የመሰለ በጣም ቆንጆ የሆነ ትኩስ ተልባ ያደረኩበት ምክንያት ሙዙ ትንሽ ነገር እንዳይገባ ማለት ነው። ወደ ውህዳችን እዩት፣ የሚበላ ምግብ ነው የሚመስለው። አያችሁት? ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነበራችሁ ሀሳብ አስተያየት ለምትሰጡኝ፣ በርቺ ጠንክሪ ለምትሉኝ ከልቤ አመሰግናለሁ። ዛሬ እንዳያችሁት መግቢያዬ ላይ ይዤላችሁ የመጣሁት ምርጥ የጸጉር ማስክ ነው። ለፊትም ጭምር ነው። ለዛ ነው ፊቴን የተጠቀምኩት እና እንደምታዩት እጅግ በጣም ቆንጆ የሆነ ለብዛትና ለርዝመት የሚሆን፣ ጸጉርን የሚያለሰልስ፣ ለአበሻ ጸጉር የሚሆን፣ ለሁሉም አይነት የጸጉር አይነት የሚሆን ነው። ቆንጆ ውህድ ነው። ቆንጆ ውህድ ነው። ወደ አሰራሩ እንገባለን። ጊዜያችሁ አልበላባችሁም። እሺ ውድ ጓደኞቼ፣ ወደ አዘጋጀሁት ግብአት እሄዳለሁ። ይሄንን ምርጥ የሆነ ተአምረኛ የፊትና የጸጉር ማስክ በምን በምን እንዳዘጋጀው እነግራችኋለሁ ማለት ነው። አብረን እናዘጋጃለን። አንድ ሙዝ አለኝ፣ ሌላው አንድ አቮካዶ አለኝ፣ ሌላው ደግሞ እዚች ጋር ተልባ አለኝ ማለት ነው። ይሄን ያህል እጠቀማለሁ። እናንተ እንደ ብዛቱ መጠቀም ትችላላችሁ። ቀቅዬው እንገናኛለን። እነዚህ ሶስት ነገር በመጠቀም ተአምረኛው የሆነ ማስክ ነው ያዘጋጀሁት። ለእኔ በጣም ለውጥ ያየሁበት፣ ጸጉሬን ያለሰለሰልኝ፣ ያረዘመልኝ እንዲሁም ደግሞ ብዛት የጨመረልኝ ነው። ሙዝ እንደምታውቁት በቫይታሚን የበለጸገ ነው። ብዙ ቫይታሚን በውስጡ የያዘ ነው። ጸጉርን ለማብዛት ወደር የሌለው ተአምረኛ የሆነ fruit ነው ማለት ነው። ሌላው አቮካዶ ነው። አቮካዶ moisturize በማድረግ፣ ጸጉር በማለስለስ እንዲሁም ደግሞ ቆንጆ ውበት እንዲኖረው፣ አብረቀራቂ እንዲሆን የሚያደርግ ነው። ሌላው ደግሞ ተልባ ነው። ተልባ ማለት ደግሞ እሱም በጣም ብዙ ሚኒራል በውስጡ የያዘ፣ ለጸጉርም ይሁን ለፊት ብንጠቀመው፣ ለምግብነት ራሱ ብንጠቀመው ተልባ እጅግ በጣም ምርጥ የሆነ ነው። አገራችንም ይሁን የትኛውም ሀገር የተልባ ዘይት እንዳለ ይታወቃል። በጣም ተፈላጊ የሆነ ዘይት ነው እና በጣም በጣም ጸጉርን በማዳበር ከስሩ እንዲጠነክር ለማድረግ ተአምረኛ የሆነ ነገር ነው ማለት ነው። ለብዙ ነገር ነው የሚመከረው። ተልባ ወደር የለውም። ብዙ ነገር ማለት ይቻላል። ብዙ ነገር መዘርዘር ይቻላል። ሌላው ደግሞ ይሄንን ማሽን ነው። ይሄ ማሽን ላሳያችሁ ትጠቀሙበታላችሁ ብዬ ስላሰብኩ ነው። ይሄ ማሽን ላያያዝ በጣም ምቹ የሆነ ብሎም ደግሞ የህፃናት ምግብ ለመፍጨት፣ እንደዚሁ የፀጉር treatment ን ለማዘጋጀት ላያያዝ ቀላል የሆነና ቆንጆ የሆነ ነገር ነው ማለት ነው። ኢትዮጵያ ራሱ ይዘን ለመሄድ በጣም ቀለል ያለ ነው ማለት ነው። ቀለል ያለ ነገር ለመጠቀም እጅግ በጣም ቆንጆ የሆነ ማሽን ነው። እኔ የፀጉር treatment ና የልጄ የምግብ የምፈጭበት ይሄ ነው ማለት ነው። ቀለል ባለ offer ሲወርድ ወይም sale ሲወርድ መግዛት ትችላላችሁ። ላያያዝም ኢትዮጵያ ለመላክ ይዛችሁም ለመሄድ የፈለጋችሁ ላያያዝ እጅግ በጣም ቆንጆ ናት። ይቺ በቃ like ምን ምን ልበላችሁ እንደ ኩባያ የምታህል ናት። ታውቁታላችሁ ብዬ ተስፋ አደርጋለሁ። በየቤቱ አለ። ምናልባት ለማታውቁት ለጸጉራችሁ ብቻ ራሱ ይሄንን ብትገዙት ቀለል ያለ ነው ራሱ ማለት ነው። ብዙ expensive አይደለም፣ ውድ አይደለም። እና አሁን ወደ አዘጋጀቱ እንሄዳለን። ተልባዬ pan ላይ አድርጌ ቀቅላለሁ ማለት ነው። ይሄን ያህል እጠቀማለሁ። እንዳያችሁት ቀቅዬው እንመለሳለን። እኔ በንጹህ ውሃ ነው የምቀቅለው፣ ምክንያቱም ያለሁበት አካባቢ በጣም ጨዋማ ስለሆነ ውሃው ጨዋማ ነው። ለመታጠብ ራሱ እኔ የማለቀልቀው በዚህ በንጹህ ውሃ ነው ማለት ነው። እና ንጹህ ስላልሆነ ያኛው ውሃ ለማንኛውም ምግብ ማብሰያ የምንጠቀመው ንጹህ አይደለም ሳይሆን ጨዋማ ነው። ጨዋማነት ስላለው፣ ለጸጉር ጉዳት ስላለው እኔ በዛ አልጠቀምም ማለት። እሺ ተመልካቾቼ፣ ተልባዬ እስኪበስል ይሄንን ወደ ማዘጋጀት እሄዳለሁ ማለት ነው። ይሄንን እናዘጋጃለን አንድ ላይ አድርገን ሙዙንም አቮካዶውንም እናዘጋጃለን ማለት ነው። እና አቮካዶ በጣም ለምግብነትም ለጸጉርም ለፊትም እጅግ በጣም ጠቃሚ ነው። Moisturize ያደርጋል፣ ያለሰልሳል። በጣም ጠንካራ ከሆነ፣ አልበጠር ላለ ጸጉር ከሆነ ብዙ ነገር deep conditioner ማዘጋጀት ይቻላል እና በጣም ጠቃሚ የሆነ ነገር ነው ማለት ነው። አቮካዶ ተጠቀሙት ለጸጉራችሁ።
የአቮካዶ ዘይት እኔ በጣም የሚመቸኝ፣ በብዙ ነገር አቮካዶ እጠቀመዋለሁ። ተልባም አቮካዶም ሙዙም የሚበሉ ነገሮች ናቸው። እናንተ ላይ ምንም ጉዳት የሚያመጣ አይደለም። እውነት ለመናገር አቮካዶ በጣም ቢበስልም ችግር የለውም፣ ለጸጉር ቆንጆ ነው። እንዳውም ልክ እንደ conditioner ነው የሚሆነው። ሙዙም ቢበስል እንዳውም የእኔ ትንሽ ጠንከር ያለ ነው አቮካዶ ይመስለኛል። ብዙ እንትን አላለም እንደሚ ያላችሁን ጸጉር በአግባቡ ያዙ። ዋና የጸጉር መርዘም አይደለም ትልቁ ነገር፣ ጸጉር ስለረዘመ ምናምን ሳይሆን ትክክለኛ ውበቱን ይዞ እንዲቆይ ለማድረግ የምታደርጉት treatment ነው እንጂ ጸጉር ረጅም ስለሆነ ስላልሆነ አይደለም። ካልጠበቅነው ረጅሙም ጸጉር ይቆረጣል፣ ይወድቃል፣ ይበጣጠሳል፣ ውበቱን ያጣል። ስናየው ራሱ ያስጠላል። እና ትንሽ ዘይቱን አረግበታለሁ። በዚህን ያህል olive oil ችዬ ተልባዬ እየበሰለ ነው። እዚች ጋር ይሄው የተልባ ጁስ እንደዚህ እየበሰለ ነው። አብሬ አቀላቅለዋለሁ ማለት ነው። አጥልዬ ይበቃዋል በዚህን ያህል። Okay፣ ተልባዬን አደርጋለሁ ማለት ነው። አጠለዋለሁ። ጄሉን ነው የምወስደው። እሺ ቤተሰቦቼ፣ በዚህ መልኩ አጥልየዋለሁ ማለት ነው። ተልባውን አብሬ አቀላቅያለሁ። አሁን ይሄንን እፈጫለሁ ማለት ነው በአንድ ላይ ባሳየኋችሁ ማሽን። ይሄንን ማሽን ስትገዙ 50/60 መሆኑን rated frequency የሚል አለ እዚህ እንትኑ ላይ ማለት ነው። 50/60 መሆኑን አረጋግጡ። ለኢትዮጵያ የሚያገለግለው እንደዛ ነው። ይሄው 50/60 HZ ይላል። ይሄንን አረጋግጡ። ለ60 ብቻ ከሆነ እዚህ ሀገር ብቻ ነው የሚያገለግለው፣ ኢትዮጵያ ሊያገለግል አይችልም። ብዙ ሰው ኤሌክትሮኒክስ እቃ ይዞ ሲሄድ የ washing machine ወይም የልብስ ማጠቢያ የተለያዩ ኤሌክትሮኒክስ እቃ ይዘው ሲሄዱ 60 ይዘው ይሄዱና አላጥብ አለኝ ይላሉ፣ አልሰራ አለኝ ይላሉ። ግን ችግሩ 60 ብቻ ይዘው ስለሄዱ ነው። ይሄንን ትኩረት አድርጎ ውድ ጓደኞቼ፣ አሁን አቀላቅለን እንመለሳለን። ይሄን የመሰለ በጣም ቆንጆ የሆነ ትኩስ ተልባ ያደረኩበት ምክንያት ሙዙ ትንሽ በሰል ስላላለ ላም እንዲልልኝ በትኩሱ ደግሞ ተልባ ስታጠሉት በትኩሱ ካልሆነ እንትን ይላል ማለት ነው። የሆነ ልድልድ ይልና ከማጥለያ ምናምን አያልፍም። በጨርቅ ማጥለል ይቻላል። ሌላ ምንም ነገር እንዳይገባ ማለት ነው። ወደ ውህዳችን እዩት፣ የሚበላ ምግብ ነው የሚመስለው። አያችሁት እንዴት ቆንጆ እንደሆነ ማለት ነው። ይሄንን ፀጉሬ በደንብ አድርጌ ማሳጅ አደርግና ለ40 ደቂቃ አቆየዋለሁ ማለት ነው። ፀጉሬ ላይ ከስር እስከ ጫፍ ድረስ በደንብ አድርጌ ማሳጅ አደርገዋለሁ። ተቀብቼ 40 ደቂቃ ቆያለሁ። ከ40 ደቂቃ እስከ አንድ ሰዓት፣ በዛ ቢባል ከአንድ ሰዓት በላይ አላስቆየውም። ከዛ እታጠባለሁ። ምንም አይነት ነገር አይዝባችሁ፣ ምንም አይነት ነገር የለም። አሁን እንዳያችሁት ይሄው ፊቴ ላይ ተጠቅሜ ላሳያችሁ፣ ለፊቴም ለፀጉሬም ነው ማለት ነው እንትን ያልኩት። እኔ በእጄ መቀባት እንደምወድ ነግሬያችኋለሁ። በዚህ መልኩ እንጠቀማለን። ደስ ሲል ብታዩ በጣም ነው ደስ የሚለው። በጣም ቀዝቃዛ አይደለም፣ በጣም ትኩስ አይደለም። ይኸውላችሁ እንዴት ጽድት እንደሚያደርግ ፊት ልነግራችሁ አልችልም። ተልባው አለ። ተልባው ደግሞ ለሴት ልጅ እንዴት ቆንጆ እንደሆነ ጠጡ። ደግሞ ተልባ በጣም ቆንጆ ነው ማለት እርግዝና ከሌለ ይመከራል።
የተልባ ጁስ በጣም ይመከራል። ምግብ ፈትፍተን፣ እንጀራ ፈትፍተን መብላት እንችላለን። ብዙ ነገር እንጠቀምበታለን እና ይኸውላችሁ ፊቴ ላይ እንኳን ሙዙ የለም። ስለዚህ ፀጉራችን ላይ አይይዝም ማለት ነው። አትፍሩ። ብዙ ልጆች ሙዝ ይይዛል ምናምን የምትሉ አላችሁ እና ምንም ችግር የለውም፣ መጠቀም ትችላላችሁ። በዚህ መልኩ እንዴት እንደ deep conditioner ነው የሚያገለግላችሁ ማለት ነው። በቃ like ምግብ ነው። ይኸው ፊቴ ላይ ተቀብቼዋለሁ። ፀጉሬ ላይ ተቀብቼ በደንብ አርጌ ማሳጅ አደርግና ይሄንን cover አደርግለታለሁ ማለት ነው። ይሄንን ሽፍን አረግና የማይጠቅም ሻሽ፣ ማለትም ብዙ ጊዜ የማትጠቀሙት፣ ለቅቤና ለ treatment ብቻ የምትጠቀሙት ሊኖራችሁ ይገባል። እንደዚህን አይነት ሻሽ በደንብ ቁጭ የሚል ማለት ነው። ድብን አድርጋችሁ ታስሩና በደንብ አድርጋችሁ ማሳጅ ማድረግ አትርሱ። ማሳጅ ለፀጉር በጣም ቆንጆ ነው። ለፀጉር እድገት፣ ለፀጉር መብዛት በጣም በጣም ምርጥ ውህድ ነው ዛሬ የሰራሁላችሁ። በጣም በሳምንት ሶስት ጊዜ በመጠቀም ራሱ ለውጥ ታዩበታላችሁ። ትልቅ ተአምረኛ ማስክ ነው። እኔ ብዙ ጊዜ እጠቀመዋለሁ። አቮካዶ በጣም ነው የምወደው ሀታ ለመብላት ራሱ እና ተጠቀሙት። ቤት ውስጥ ሶስት ነገር ብቻ በመጠቀም olive oil ይገኛል። አራተኛው እሱ ነው። እሱን በመጠቀም፣ እነዚህን ነገሮች በመጠቀም ምርጥ ውህድ ማዘጋጀት ትችላላችሁ። ፀጉራችሁ moisturize፣ በቃ ከረደደብኝ፣ ተበጣጠሰብኝ፣ ተነቃቀለብኝ፣ ብዛት እምቢ አለኝ ለምትሉ ታገሱ፣ ራሳችሁን ጠብቁ። አጭር መሆኑ ረጅም መሆኑ አይደለም ፀጉራችን፣ ዋናው ነገር ውበት ያለው ፀጉር፣ ብዛት ያለው ፀጉር፣ ሲሰራ የሚያምር ፀጉር አለን ወይ ነው ትልቁ ነገር። እና ይሄንን አሁን አረሰርሰዋለሁ፣ እንደባለፈው ቅቤ አረሰርሰዋለሁ ማለት ነው። ይሄንን ገብቼ በደንብ አሁን እጠቀመዋለሁ፣ በደንብ ማሳጅ አደርገዋለሁ። ከዛ በውሃ ራሱ ስታወርዱት ምንም አይዝም። በውሃ መጀመሪያ ጥብ አድርጋችሁ በውሃ ታወርዱና አንዴ ሻምፖ ተጠቀሙ። ሻምፖ ብዙም አስፈላጊ ነው ብዬ አላስብም። ሻምፖ ኬሚካል ስላለው ፀጉራችንን ይጎዳብናል። ብዙ ሰዎች ይህንን ነገር አንረዳም። ሻምፖ ስትጠቀሙ ደግሞ ስርስሩ ተጠቀሙ። ይሄ ለእናንተ ምክሬ ነው። Conditioner ደግሞ ለዛላው ተጠቀሙ እና ፀጉራችሁ ቤት ውስጥ ባለ product treat አድርጋችሁ ለውጥ ታዩበታላችሁ። ውድ ጓደኞቼ፣ ፀጉር በጣም ውድ ነገር ነው። በዚህ ሰዓት እንግዲህ አይታችኋል ምን ያህል expensive እንደሆነ ፀጉር መግዛት። በዛ ላይ ደግሞ በማንኛውም እምነት የሚፈቀድ አይደለም። አሁን ወደዛ ውስጥ መግባት አልፈልግም። በራሱ በዛ ነገር አጌጣለሁ ብሎ ራሱ confidence የሚሰማት ሴት ካለች መጠቀም ትችላለች። ቪዲዮ ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። ተመልሼ ታጥቤ እንገናኛለን። ለውጡን አሳያችኋለሁ። እሺ ጓደኞቼ፣ ይኸው በውሃ ብቻ አውርጄዋለሁ ማለት ነው። ከ20 ደቂቃ በኋላ ነው የተገናኘነው ማለት ነው። ለእናንተ ለማሳየት ያህል ነው እንጂ እኔ ፀጉሬን treat አድርጌ 20 ደቂቃ አይደለም ይበቃኝ። እንደነገርኳችሁ ለምን ሰዓት እንጠቀም ለምትሉኝ 40 ደቂቃ በቂያችሁ ነው ማለት ነው። ፊቴ ግን ከ20 ደቂቃ በላይ አላቆየውም እና ተጣጥቤያለሁ በውሃ ብቻ ማለት ነው። አንድ treatment ን ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስክንገናኝ ደህና ሁኑ፣ ሰላም ሁኑ። ሀገራችን አላህ ይጠብቅልን፣ ሰላሟን ይመልስልን። እንደ ሁልጊዜው ለሀገራችን ጸሎት እናድርግ። አመሰግናለሁ። Bye bye። ወዳችኋለሁ።